ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንዴት ናችሁ? ዛሬም እንደተለመደው ጥቂት ጊዜዎች ከእናንተ ጋር ለማሳለፍ እሞክራለሁ። ዛሬ እንግዲህ በዚህ ባለንበት ሀገር የምስጋና ቀን ወይም Thanksgiving ቀን የሚከበርበት፣ በጣም ደማቅ ሁኔታ የሚከበርበት ጊዜ ነው። በአሜሪካን ሀገር እጅግ በጣም በልዩ ትኩረት ከሚከበሩ፣ ከቤተሰብ ጋር ከሚከበሩ በዓላት አንዱ ነው እና ዋነኛው ነው። So በመላው ዓለም ያላችሁ እንኳን እንግዲህ አደረሳችሁ በሉን። እንኳን አብሮ አደረሰን። በመላው አሜሪካም ያላችሁ የአማርኛ ተናጋሪዎችና አሜሪካውያን እንዲሁም ኢትዮጵያውያን፣ ኤርትራውያን እንኳን ለ Thanksgiving በዓል በሰላም አደረሳችሁ። እኛ ጋር እንግዲህ ወደ East Coast ዋሽንግተን ዲሲ አካባቢ አሁን እየመሸ ነው። ወደ እነ ካሊፎርኒያ፣ ወደ West Coast ግን still ያው እየተከበረ እንደሆነ ይታሰባል። So ከጥቂት ደቂቃ በኋላ መልሼ አገኛችኋለሁ። ለአፍታ ቆይታ share፣ like እና subscribe በማድረግ ከኛ ጋር ሁኑ ለማለት ፈልጋለሁ። Thank you. Alright፣ ተመልሻለሁ። ሰላም ለእናንተ ይሁን። እንግዲህ ጥቂት ነገሮችን እስቲ ዛሬ እንጫወታለን። የምንጫወታቸው በርካታ ነገሮች አሉ፣ ግን ባለ ጊዜና ካለን commitment አኳያ እንግዲህ የድርሻችንን ነው የምናበረክተው። ጥቂት ጥቂት ነገሮችን ሁላችንም እንደየአቅማችን ብናበረክት ለሀገራችን መድህንና መፍትሄ እንሆናለን ብዬ አምናለሁ። Strictly አምናለሁ። እኔ በኩሌን አደርጋለሁ፣ አልታክትም። በኢትዮጵያ ተስፋ አይቆረጥም። So ዛሬ እንደምታውቁኝ ብዙዎቻችሁ እኔ በኢትዮጵያ ወጣቶች የአመራርነት እንቅስቃሴ ውስጥ ያለፍኩ ሰው ነኝ። የሀገሬ ኑሮ፣ ወጣቶች ኑሮ እንዲሻሻል ፖሊሲዎችን ከማርቀቅ እስከ ወጣቶች አገርን በሚወክል ደረጃ ውክልና እንዲያገኙ ሰፊ ጥረቶችን ሳደርግ የነበርኩ፣ የእድሜን በርካታ part በዛ ውስጥ ያሳለፍኩ ሰው ነኝ። በየጊዜው የወጣቶች ትኩረት መንግስት ምን ያህል ሰጥቶ ወጣቶችን ተስፋ ያላቸው ወጣቶች፣ ሀገር የሚረከቡ ወጣቶች አድርጎ ተገቢውን ትኩረት ይሰጣቸዋል የሚለውን በንጽጽርም ሆነ አሁን ያለውን ሁኔታ አጠቃላይ ብናሳይ ያለውን ነባራዊ ሁኔታ እንድንገነዘብ ይጠቅማል ብዬ አስባለሁ። So እንግዲህ ሁላችንም ወጣት ሆነን አልፈናል። አሁን እንግዲህ ወጣት ነኝ ማለት ትንሽ ሊከብድ ይችላል። ነገር ግን ወጣት ማለት ለአገር ምን ማለት እንደሆነ፣ ምን ያህል energetic የሆነ፣ ዘሎ ማይጠግብ፣ ሮጦ ራሱ record የሚያመጡ ወጣቶች እንዳሉ እናውቃለን። አቅም፣ ያልተነካ አቅም፣ Productive የሆነ ኃይል ማለት ነው። ወጣት ማለት military ላይ ቢሳተፍ ሀገርን የሚከላከል፣ ፋብሪካ ላይ ቢሰማራ ጉልበቱን ወደ ምርት ቀይሮ ሀገር የሚያሳድግ፣ በሀገር ኢኮኖሚ ላይ ትልቅ አስተዋጽኦ ያለው የህብረተሰብ ክፍል ነው ወጣት። ወጣት ድልድይ ነው። የአዲሱን መጪውን ትውልድ ከቀደመው ትውልድ የሚያገናኝ ድልድይ ነው፣ መካከለኛ ነው። So ለወጣት ምን ያህል ትኩረት እየተሰጠ ነው የሚለውን ነገር ካለው ነባራዊ ሁኔታ ጋር እያመዛዘን እናያለን። አንዳንድ ጊዜ ሰዎች በተደጋጋሚ አሰልቺ በሆነ መልኩ በፖለቲካ በምናደርገው advocacy ሁሉን ነገር ዋጋ ቢስ አድርጎ ወደ ማየት የሚያዘነብሉበትን ሁኔታ ታዝቤያለሁ። ነገር ግን በማስተዋል ማንም ሰው ከሚናገረው ነገር ላይ ጠቃሚውን ወስዶ ጠቃሚ ያልሆነውን ደግሞ በመተቸትም በማስተካከልም ሀሳብ ማቅረብ ይቻላል። ማረምም መተራረምም መማማርም ይቻላል። So ምንድን ነው እየሆነ ያለው? ይሄ የማይመለከተው የህብረተሰብ ክፍል ያለ አይመስለኝም። ወጣትነት ማለት ልጆች ይኖራሉ፣ ወንድሞች ይኖራሉ፣ ታናናሾች፣ የልጅ ልጆችም ይኖራሉ። ቤተሰብ ውስጥ ወጣት ይጠፋል ተብሎ አይታሰብም። ስለዚህ ያ ትውልድ፣ ያ generation በኢትዮጵያ ውስጥ አሁን ከ40% በላይ ነው። ከ38 እስከ 40% እንደሚሆን ጥናቶች ያሳያሉ። እነዚህ ወጣቶች ሁሉም ቦታ ላይ በተገቢው ሁኔታ ተኮትኩቶ ለሀገር ጠቃሚ በሆነ መልኩ ካደጉ የሀገር ኩራት፣ የሀገር መከታ፣ ለህዝብ ጥቅም፣ ለሀገርም ጥቅም ጥቅም ነው የሚሆኑት። ነገር ግን አሁን እንደምናየው በየቦታው ስርዓት አልበኝነት እየሰፈነ፣ መንግስት ሰላምና ጸጥታ ማስከበር ባልቻለበት ሁኔታ ወጣቶች ተኮትኩቶ በትክክለኛ መስመር ማደግ ስለማይችሉ ለአመፅ፣ ለስርዓት አልበኝነት፣ ለአጉራ ዘለልነት እጅግ የተጋለጡ ይሆናሉ። ስለዚህ ወጣቶቹን blame ማድረግ ማንም አይችልም። አሁን ይሄ ነገር እንዲስተካከል ጥረት ከማድረግ ውጪ ነገ ያ ስርዓት አልበኝነት ሰፍኖ በሁሉም ቦታ ላይ እገታ ባህል፣ መዝረፍ፣ አስገድዶ መድፈር፣ ወንጀል፣ ማንኛውም ወንጀል መስራት እንደ ጥሩ የስራ እድል ተደርጎ እንደ ባህል በቃ ተለምዶ normal የሚሆንበት አጋጣሚ እየመጣ ነው። Already የብልጽግና መንግስት ሁሉንም ነገር አበለሻሽቶታል። ያን እናውቃለን። So የኢትዮጵያ ወጣቶች አሁን ያሏቸው ተግዳሮቶች ምን ምን ናቸው? እስቲ እንያቸው። ምን ምን ናቸው? ወጣቶች ትልቁ ያለፈው መንግስት ያው ሁልጊዜ ደካማ ጎንና ጠንካራ ጎን ይኖረዋል መንግስት የሚነቀፍበት። የአሁኑ ነው እንግዲህ ሁሉን ከሁሉ ነፃ የሆነው፣ የጸዳው። ነገር ግን ያለፈው ስርዓት ከትምህርት አንጻር ትምህርት ቤቶችን ተደራሽ ከማድረግ አንጻር የሰራውን ስራ ማንም የሚንቀው አይመስለኝም። ከዛም በፊት ደርግ ብዙ ለፍቷል። በብዙ ጦርነቶች፣ በብዙ ችግሮች መሀል ግን ባለው አቅም መሰረተ ትምህርትን በማስፋፋት መሀይምነትን ለማጥፋት ደርግ ብዙ እንደለፋ ታሪክ ይነግረናል። አሁን ያለውን ኢህአዴግን መንግስት ሲመጣ ትምህርትን ተደራሽ፣ ሁሉም ቦታ ትምህርትን ተደራሽ ለማድረግ ጥረት ተደርጎ የህንፃ ማሰራት በስፋት ከተሰራ በኋላ ወደ quality ው ደግሞ ለመዞር የግብአት ላይ ትኩረት አድርጎ፣ እንግዲህ ህንፃ ሳይኖር ደግሞ ግብአት ማቅረብ ስለማይቻል ቅደም ተከተሉ ትክክል ነው። በዛ መንገድ ትምህርት ቤት አንድም ሰው ትምህርት ቤት እጦት አጋጥሞት ከትምህርት ገበታው እንዳይቀር በሚል ታሳቢ ሲሰራ እንደነበረ አስታውሳለሁ። በዛ በነበረኝም እንቅስቃሴ የወጣቶችም ጉዳይ ስለሚሆን የተማሪዎች ጉዳይ ይመለከተናል። በደንብ እንከታተል ነበረ፣ እናውቀዋለን ያለውን ነገር እና የኢትዮጵያ ሕዝብም ሁላችሁም ታውቃላችሁ። So ትምህርት በስፋት ሁሉም ተማሪዎች በትምህርት እድሜያቸው፣ በልጅነት እድሜያቸው ትምህርት ቤት ነው ማሳለፍ ያለባቸው። ያለ እድሜ ስራ፣ የጉልበት ብዝበዛ ወንጀል መሆን አለበት። ተማሪዎች በእድሜያቸው ለስራ እስኪደርስ ድረስ በትምህርት ማሳለፍ አለባቸው በሚለው በርካታ ወጣቶች የአሁኑ generation ትምህርት ቤት ገብቶ በስፋት ወደ high school ም እጅግ ደግሞ በስፋት ደግሞ ወደ ዩኒቨርሲቲዎች ከሞላ ጎደል ከሚፈተኑት ውስጥ እጅግ አብዛኛው ወደ ዩኒቨርሲቲዎች ያልፍ ነበር። ጥራቱ ጉዳይ እንዳለ ሆኖ ማለት ነው። እጅግ በብዛት ከሚያልፈው ውስጥ ያው ከብዛት ውስጥ ጥራት ማግኘት ይቻላል ብዬ አምናለሁ። የሆነ ሆኖ ግን ዩኒቨርሲቲዎች at least ወጣቶች በመንደር ለመንደር እየወደለደሉ የቦዘኔ እንዳይሆኑ በእድሜያቸውን በትምህርት ላይ በካምፓስ ህይወት ላይ እንዲያሳልፉ ትልቅ አስተዋጽኦ አድርጓል። ያ የዛም ምልክት የሆኑ በጣም አስደማሚ የሆኑ ለውጦች መጥተዋል በሁሉም ዘርፍ ማለት ነው በኢትዮጵያ ውስጥ። So እነዛ ነገሮች ከትምህርት አንጻር መልካም ለወጣቶች ከተማረ ተስፋ አለው ማለት ነው። በሙያዬ ሰርቼ እውቀቴን ሽጬ እኖራለሁ የሚል ተስፋ አለው። Then ጥሩ የተሳካ ህይወት መምራት ጀምራለሁ፣ ቤተሰብ አፈራለሁ እያለ ግብ ያስቀምጣል ማለት ነው። ለዛ ግብ ይሰራል። ስለዚህ አላማ ያለው generation ይፈጠራል ማለት ነው እንደ አገር in millions ማለት ነው፣ in millions። ምክንያቱም በየአካባቢው ኢትዮጵያ ከ100 ሚሊየን ህዝብ ውስጥ ወጣቱ ብቻ ከ38 እስከ 40 ሚሊየን ይገመታል። ስለዚህ 40%ቱ ማለት ነው። ከዛ ከወጣቱ በታች ያሉት ደግሞ ከዛ በላይ ናቸው by the way። ስለዚህ መሀል ላይ ያለው ነው ሌላው፣ because እንትኑ ወደ ታች ሲወርድ ያው ወደ ላይ የሚያልፉ ሰዎች በሙሉ እየወለዱ ስለሆነ የሚያልፉት የታችኛው grassroot ላይ ያለው እየሰፋ ነው የሚሄደው እንደ እንትን ማለት ነው፣ እንደ ፒራሚድ። ስለዚህ የህፃናት ደግሞ ከዛም በላይ ይሆናል። ያው የወጣቶቹ range ኡ ሰፊ ስለሆነ ምናልባትም ከ15 እስከ 30 አካባቢ ስለሚዘረጋ ሰፊ ሊሆን ይችላል። ከ0 እስከ 15 ያለው ወጣት ማነው ህጻናት የሚባሉት ደግሞ በህጻናትና በታዳጊ category ከወጣት ቁጥራቸው እጅግ ሰፋ እንደሚል ይታሰባል። So አቅመ አዳም የደረሱ ሰዎች ወይም ደግሞ ቤተሰብ አፍርቶ በ household ደረጃ የኢትዮጵያ ህዝብ ሲቆጠር ምን ያህል እንደሆነ ከ20 እስከ 25 ሚሊዮን ይገመት ነበር። በ household ደረጃ፣ በአባወራ ደረጃ የኢትዮጵያውያን ቁጥር ማለት ነው። ስለዚህ እነዚህ ይሄን የሚያክል የህብረተሰብ ክፍል የሚያቅፈው ወጣቱ አሁን ትምህርት ካልተማረ ተስፋው ምንድን ነው? ከትምህርት ገበታ ውጪ ነው። በብዙ ምክንያቶች ማለት ነው። አንደኛ በጦርነት ምክንያት ከትምህርት ገበታ ውጪ ነው በበርካታ አካባቢዎች። ሁለተኛ ቀደም ሲል በተካሄዱ አሁን በአማራ፣ በኦሮሚያ በስፋት ትምህርት ቤቶች እንደተዘጉ መረጃዎች ወጥተዋል። ሁለተኛ ቀደም ሲል በተካሄደው ጦርነት ምክንያት ትምህርት ቤቶች ወድመዋል።
መምህራን ብዙ ቦታ ላይ ሞተዋል። ከጦርነትም የተረፉት አሁን ትግራይ ላይ በርካታዎች ተሰደዋል፣ የሉም በህይወት ያሉትም። ስለዚህ በዛ የተነሳ ትምህርት ቤቶች የሉም፣ ወጣቱ እየተማረ አይደለም። በአማራ፣ በትግራይ፣ በኦሮሚያ ያለ መረጋጋት ስላለ ለዛሬ የሆነ ነገር ሰላም ቢመስልም ነገ ምን እንደሆነ uncertain ስለሆነ፣ ምንም ተስፋ የሚሰጥ ነገር ስለሌለ ትምህርት ወጣቶች በጣም አስቸጋሪ ሁኔታ ላይ ናቸው። So ትምህርት የሚባል ተስፋ በትምህርት ምክንያት ሊያገኙት የሚችሉት ጥቅም የለም ማለት ነው። ትምህርት ደግሞ ማግኘት በሚገባቸው እድሜ ትክክለኛውን ነገር እየቀሰሙ ካልሄዱ ትውልድ ራሱ እንዳለ ነው ችግር ውስጥ የሚገባው፣ እንዳለ ያ generation ነው። አሁን የአማራ ክልል የትውልድ gap already ተፈጥሯል። 2 ዓመት ትምህርት ያልተማረ፣ እድሜው ትምህርት የሚቀበል አእምሮ ራሱ በእድሜው ካልሆነ እየተዛነፈ ይሄዳል። በዛ ላይ ስርዓት አልበኝነትን፣ እንደፈለገ መውጣት መግባትን፣ እንደፈለገ እየዘረፈም እየቀማም በጫካ መኖር የለመደን ሰው አምጣና ወንበር ላይ ቁጭ ብለህ በትዕግስት ትምህርት ተማር ብትለው በጣም አስቸጋሪ ይሆናል። So ይሄ ኪሳራ የማን ነው? ማን ነው ባለቤቱ ለዚህ? ምንም ተጠያቂነት የለም። እንደዚህ ደግሞ ይቀጥል እስከ መቼ? ይሄ ተማሪ የሆነ ሰው በሙሉ ይስማ፣ ይወቅ። መምህራን የሆናችሁ በሙሉ ስሙ፣ ወላጆች ስሙ። ይሄ ቀልድ አይደለም። ይሄ በጣም strategic፣ አገርን እንደ አገር እያወደመ ያለ፣ ቤተሰብን እያንዳንዱን ቤተሰብ የሚነካ ጉዳይ ነው። So አራተኛ ላይ ሌሎች አካባቢዎች በረሃብ ምክንያት ምግብ ስለሌለ፣ ችግር ስላለ፣ የኑሮ ውድነት ስላለ በረሃብ ምክንያት ትምህርት ቤት ሄዶ በዛ አንጀቱ ትምህርት መከታተል ስለማይችል ትምህርት ቤት አይሄድም ተማሪ። ስለዚህ ምን ያደርጋል? ይሰደዳል። ስለዚህ አሁን በስፋት በብዙ ቦታዎች ደግሞ መምህራን ደሞዝ አልተከፈለም። ደሞዝ የሌለው መምህር፣ የማይበላ መምህር፣ የራሱን basic need ያልተሟላለት መምህር በምንድን ነው ወኔ፣ በምን ሞራል፣ በምን ሰው ፊት ቆሞ ሌላውን ሰው በእውቀት ያንጻል? ስለዚህ ብዙዎች ትምህርት ቤቶች አሁን ወላይታ አካባቢ፣ ሀዲያ አካባቢ ደሞዝ የለም። ደሞዝ ለመጠየቅ የሚወጣውም ይመታል፣ ይገደላል፣ ይታሰራል። ስለዚህ ምንድን ነው እየሆነ ያለው? ተማሪዎች ትምህርት ቤት እየሄዱ አይደለም ማለት ነው። አስቡ። ይሄ ነገር በመላው ኢትዮጵያ ነው። ማሳያዎችን ጠቀስን እንጂ ትውልድ እየሞተ ነው። ሰው እኮ የሚሞተው በጦርነት ብቻ አይደለም። ምንድን ነው የሚሻለው የሚለውን ማሰብ ያስፈልጋል። አንዱ ከትምህርት አንጻር ማነሳው ይሄ ነው። ሌላ ከስራ አንጻር የምናየው ነው። አገሪቱ ጦርነት የምታካሄድ አገር ነች በሚል አዳዲስ ኢንቨስተሮች፣ አዳዲስ ፋብሪካዎች የሉም። ምንም ለወጣቱ ተስፋ የሚሆን ነገር የለም። ለተማረውም ወደፊት ለሚማረውም ተስፋ የሚሆን ነገር የለም። ተስፋ ስለሌለው፣ ተስፋ የሌለው ሰው ደግሞ መረን ነው። እቅድ አቅዶ ህይወቱን ለመምራት ፕላን የሌለው ሰው ወንጀለኛም ለመሆን፣ ግዴለሽም ለመሆን፣ ምንም ነገር ከማድረግ ወደኋላ የሚል አይደለም። ስለዚህ ለምንድን ነው የስራ እድል የሌለው ያላችሁ እንደሆነ የመንግስት የኢኮኖሚውን በሙሉ የሚያውለው ጦርነት ላይ ነው። ለዜጎች የስራ እድል መፍጠር ያለበትን ገንዘብ ድሮን ይገዛል፣ ለድሮን መተኮሻ ይገዛል በዶላር። ስለዚህ ገንዘብ በጦርነት እየዋለ ነው። Military ቀጥሮ በስፋት ማሰልጠኛ እያስገባል፣ እነሱ ሎጂስቲክ ያሟላል፣ የመከላከያ በጀት ይጨምራል፣ ሌሎች የልማት በጀቶች ይታጠፋሉ። ከዛ ከ military ው ከሚወጣው ለወታደር ወይም ለተኩስ ለድሮን ከሚወጣው በተጨማሪ መንግስት የፋብሪካዎች፣ ኢንዱስትሪዎች እያቋቋመ አይደለም። ማለት ለዜጎች የስራ እድል የሚፈጥሩ ለኢኮኖሚ ጠቀሜታ ያላቸውን ፕሮጀክቶች አይሰራም። መንገድ አይሰራም። የገጠር electrification ዜጎችን በጣም ተጠቃሚ የሚያደርግና mass ኡን የሚያሳትፍ በየገጠሩ በየአካባቢው ኤሌክትሪክ የማስገባት የተጀመረ ፕሮጀክት ቆመዋል። የጤና ኬላ ግንባታዎች በየቀበሌው በየአካባቢው የሚሰሩ በ safety net locally የሚሰሩ መንገዶች፣ ብዙ ሰራተኞችን የሚያቅፉ ስራዎች በሙሉ ቆመዋል። ትኩረት የለ። ትኩረቱ የት ነው? ያን የሚሰራ፣ የሚገመግም፣ የሚከታተል አካል የለም። ትኩረቱ የት ነው? ቤተ መንግስት ለራሱ በመገንባት ወይም ደግሞ ብዙዎችን አፈናቅሎ እያስለቀሰ ለጥቂቶች ብስክሌት መንጃ መንገድ ሰራው ብሎ፣ መንገድ አሰፋው ብሎ እንዳለ አካባቢዎችን እያፈረሰ ዜጎችን መጠለያ አነሰም በዛ ምንም ይሁን ምን ደሳሳ ጎጆም ብትሆን የራሴ በቃ እየኖርኩ ነው ብሎ ተረጋግቶ እየኖረ ያለውን ሰው ከሷም ላይ አፈናቅሎ መጠለያ ካምፕ ውስጥ የሚከት መንግስት ነው ያለው። ስለዚህ ልማት አይሰራም፣ ህዝብን የሚያሳትፍ አይሰራም። ያንንም ለጥቂት ባለሀብቶች ያድልና በገፍ ገንዘብ ይወስዳል። ገንዘቡ የት እንደሚገባ አይታወቅም። ለልማት መልሶ ሲውል አናይም። ፕሮጀክት ላይ መንግስት የሚርመጠመጠው ለምንድን ነው? ሌብነት፣ ገንዘብ ከዛች ላይ በቀላሉ እንደፈለገ ለመውሰድ ስለሚችል ነው። ሌላ ቦታ እንደፈለገ መውሰድ ስለማይመች እየተወሰደ ነው። እንደዛም ግን እንደ ልብ ስለማይመች ማለት ነው። ከዛ የተረፈችው ትኩረት የት ነች? መናፈሻ ነች። በኑና ገነባው፣ ሀላላ ኬላ ገነባው። በጣም የሚያሳዝነው እስቲ ጎርጎራ ባለፈው ተመርቋል። ስንት ሰው አረፈበት? ስንት ሰው ጎበኘው? ወንጪን ስንት ሰው ጎበኘው? እስቲ እውነት እናውራ። አገር ሰላም ባልሆነበት፣ ሁሉ ቦታ ስጋት በሰፈነበት፣ የአገር ሀብት በከንቱ 6 ዓመት ሙሉ መናፈሻ ነው የሚሰራው። የኢትዮጵያ ሕዝብ ችግር መናፈሻ ነው። የኢትዮጵያ አዲስ አበባም ሕዝብ ሆነ የኢትዮጵያ ሕዝብ ችግር የመንገድ መብራት ነው። የዜብራ ቀለም ነው። የኢትዮጵያ ሕዝብ ችግር ማሸብረቅ ነው። የኢትዮጵያ ሕዝብ አሁን ያጣው የጎደለበት። ስለዚህ መንግስት ስራ ከመፍጠር ይልቅ ዝም ብሎ በ illusion እና በ delusion በጣም በሚያሳፍር ደረጃ እንደ መንግስት እየሰራ አይደለም። በቃ ልክ አንድ የትልቅ ባለሀብት ውርስ እንዳገኘ ሰው የህዝብን ንብረት እንደፈለገ ሲፈነጭና ሲጨፍርበት እያየን ነው። እንግዲህ መቼ ይብቃ፣ የህዝብ ሰቆቃ ይብቃ የምንለው መቼ ነው? እና ወጣቱ ይሄን ነገር እስከ መቼ ነው ትምህርትም ተነፍጌ ስራም ተነፍጌ፣ okay፣ ስራም ደግሞ አይ ስራ፣ ነጻነትም ተነፈገ፣ እንዳይተነፍስ፣ እንዳይወጣ፣ እንዳይገባ፣ እንዳያወራ፣ እንዳይሰበሰብ፣ እንዳይደራጅ ተቀፍድዶ በደህንነትና በ military ታፍኖ ነው ያለው። ትምህርት ከሌለ፣ ስራ ከሌለ፣ ነጻነት ከሌለ ምንድን ነው የሚኖረው ይሄ ወጣት? ምንድን ነው ተስፋው? ምንድን ነው ነገው? ይሄ አያሳስበንም?
Okay፣ የኑሮ ውድነት ደግሞ በዛ ላይ አለ። በቤተሰብ ጫንቃ ላይ ያለ አንድ ወጣት ስራ ከሌለው፣ ትምህርት ከሌለው፣ እንደፈለገ ደግሞ ወጣ ገባ የሚልበትም ነጻነት ከሌለው፣ በዛ ላይ በቤተሰቡ በኑሮ ውድነት ሲጨነቅ ሲያይ ምን አይነት ስነ ልቦና ይዘው ነው የሚያድገው? በረሃብ ጠኔ እየያዘው እንዴት ብሎ ነው ትምህርት ቤት ሄዶ እውቀት ገብይቶ የሚመጣው? አእምሮስ እንዴት ይሰራለታል? ረሃቡን እኮ ነው የሚያስበው። ይቆነጥጠዋል እኮ፣ ይበላዋል እኮ ሆዱ ውስጥ። Okay፣ ይሄ ሁሉ ባለበት ወጣቱ ተስፋ ቆርጦ ምንድን ነው አማራጭ አድርጎ እየወሰደ ያለው? ስደት። በስደት ውስጥ ምን አለ? በሽታ አለ፣ ሞት አለ፣ መታፈን አለ፣ መታሰር አለ፣ መጎሳቆል አለ። ስንት አይነት ዋጋ ነው ወጣቱ እየከፈለ ያለው? አስቡት። ራሳችሁን በዛ ቦታ ላይ መክተት ባትችሉ እስቲ ልጆቻችሁን ቢሆንና እንደዛ ቢሆኑብኝ ብላችሁ አስቡ። የብዙዎች ልጅ እንደዛ እየሆነ ነው። በምን እዳው ምን አጠፋ? በአንድ መንግስት በአግባቡ ኃላፊነትን ባለመወጣቱ ምክንያት ዜጎች በዚህ ደረጃ ችግር ውስጥ መግባት ነበረባቸው? ተገቢ ነው? Okay እሺ፣ ስደትም ከሀገር ውጭም እንትን ለማድረግ ጥረት ያደርጋሉ። አገር ውስጥም እስቲ ከስፍራ ስፍራ ዞሬ ሄጄ ልብላ፣ ልስራና ቤተሰቤንም ልደጉም፣ እኔም ልስራ፣ ህይወቴንም ልቀይር ብሎ ትምህርታቸውንም ትቶ መንግስትም ስራ እድል ሳይሰጣቸው ነፍጓቸው ሊስትሮና ሚዛን ይዘው ሱቅ በደረቴ ጀበሎ ይዞ የሚዞሩትን ልጆች ያችን እንኳን ስራ ሰርቶ ህይወታቸውን ለመቀየር ያነገቧትን አላማ ለማጨናገፍ እያፈኑ ወደ ወታደራዊ ካምፕ። ቤተሰብ የላቸውም፣ ጥያቄ የላቸውም። በዛም ተደርቦ የሀብታም ልጅም ብር አላቸው የተባለ ተብሎ የሚገመቱ ሰዎች ልጆቻቸው ይያዝና ገንዘብ አምጡ፣ በስንት ነገር ህዝቡ ይሰቃይ። ስንት አጋች ነው ያ፣ መንግስታዊ አጋች፣ ተቃዋሚ አጋች፣ ሽፍታው አጋች፣ ወንበዴው ሁሉ እየተነሳ አጋች የሆነበት አገር፣ ገንዘብ በባንክ በ formal የሚቀያየርበት አገር፣ አሁን አገር እየተመራ ነው ማለት ይቻላል? እውነት ይሄ ሁሉ ማነሳው ውሸት ነው? ህሊና አላችሁ የምትሰሙ ሰዎች ሁሉ። ከኪሴ አውጥቼ fabricate አድርጌ የጨመርኩት አንድ ነገር ካለ ልወቀስ፣ ልወቀስ። ይሄንን የብልጽግና የራሱ የብልጽግና ሰዎች አታምኑም? አታምኑም? የራሴ የብልጽግና ሰው አያምንም። ከየት አምጥቶ ይመን? ለሌላ ሰው አይደለም ይሄን የምናገረው። የራሴ የብልጽግና ሰው አያምነኝም አለ። እንዴ ምን አይቶ ይመን እንዴ? ብልጽግና ሰዎች እኮ እነዛ አመራሮች እኮ እዛ ውስጥ ያሉት በሙሉ እኮ ቤተሰብ አላቸው፣ ወንድም አላቸው፣ አጎት አክስት አላቸው። በምን ኑሮ ህይወት ኢትዮጵያውያን እስቲ እሱ እንግዲህ ተንጠልጥሏል። አንድ ጊዜ ቤተ መንግስት ገብቷል፣ ማንንም አያገኝም። እንግዲህ እንዴት እንደዛ ይሆናል? So በአስገዳጅነት ወደ ጦርነት ያለ ጥሪ፣ ያለ ፍላጎት፣ ያለ ውትድርና እኔ ፈልጌ ሄጄ እሞትለታለሁ የሚል አላማ ይፈልጋል። ያ አላማ በኢትዮጵያ ውስጥ ሄጄ ልሞትለት ይገባል የሚያሰኝ cause አለ? Just የሆነ cause አለ ኢትዮጵያ ውስጥ አሁን ሄጄ ልዋጋ የሚያሰኝ አንድን ወጣት?
የአገር ዳር ድንበር ተደፍሯል። የውጭ ጠላት መጥቶ ቅኝ ግዛት ይዞናል። የውጭ ጠላት ወሮ ዜጎቻችንን አሰቃይቷል። ድንበራችን ተደፍሯል። ያኔ ሁላችንም ሀገራችን ለመከላከል ሆ ብለን መነሳት ግድ ነው። ነገር ግን አማራን ለመግደል ወላይታ ተነስቶ የሚሄድበት ምክንያት የለም። ኦሮሞን ለመግደል ከፋ፣ ሀዲያ ተነስቶ የሚሄድበት ምክንያት የለም። Okay፣ በሰላሙም ጊዜ የሄዱ ወታደሮች ትምህርት ተከልክሎ፣ ስራ ተከልክሎ፣ በቤተሰብ ጫና ውስጥ ወድቆ ምንም አማራጭ ሲጠፋ ድሃ ወታደር ይሆናል ብሎ ተናግሯል። Okay፣ እንደዛ ዩኒቨርሲቲዎችን ዘግቶ የተማሩ ማለፍ የሚችሉት ሰዎች እንዳይማሩ ዩኒቨርሲቲ እያለ፣ መምህራን እያሉ፣ በቂ supply እያለ ማለት ነው፣ ሆን ብሎ እንዳያልፉ አድርጎ ካስወደቀ በኋላ ወታደር አድርጎ ወደ ውጊያ ሜዳ የሚወስድበት አጥጋቢ ምክንያት አለው? ሄጄ አማራን መግደል አለብኝ ብሎ ነው ይሄ ወጣት መጀመሪያም በፍላጎቱ የተነሳው? Professional ውትድርናን አክብሮ፣ ውትድርና ከድሮ ጀምሮ የተከበረ፣ ዜጎች ለሌሎች ሲሉ፣ ለአገር ሲሉ፣ ለሕዝብ ሲሉ፣ ለሕግ መከበር ሲሉ ዋጋ ለመክፈል ራሳቸውን አዘጋጅቶ ሕይወታቸውን ለመስጠት የሚገቡበት የከበረ ሙያ ነው። ስለዚህ ውትድርና ወንድም ለመግደል በሀገር ውስጥ የሚደረጉ ጦርነቶች በሙሉ ኢትዮጵያውያንን ለመግደል የሚሰለፉበት ጦርነት አይደለም። ይህን ስለ አማራ በተለይ ክልል ጦርነት በተመለከተ በሰፊው እመለስበታለሁ በሌላ ፕሮግራም። ምክንያቱም የአማራ ክልል ጦርነት አሁን አንደኛ ጽንፈኛ ፋኖ እያለ ሰዎችን ይገላል። ፋኖን ግደል የሚል ህግ አልወጣም። የለም እኮ፣ ፋኖ የሚባል ካገኘ ግደል የሚል ህግ የለም በኢትዮጵያ ውስጥ። ስለዚህ እየተሰራ ያለው ወንጀል ነው በአማራ ህዝብ ላይ። ሁለተኛ ፋኖ አሸባሪ ነው፣ ህጋዊ እርምጃ ይወሰድበት የተባለ ህግ የለም። አማራ ክልል ውስጥ አስቸኳይ ጊዜ አዋጅ ታወጀ። በመደበኛ ስርዓት ህግ ማስከበር ስለማይቻል ህግ እንዳስከብር excessive power እንድጠቀም ይፈቀድልኝ አለ። ያ ተፈቀደ፣ ያ አለቀ። ካለቀ ቆይቷል። ህገ ወጥ ስራ ነው በአማራ ህዝብ ላይ እየተፈጸመ ያለው። ስለዚህ ተጠያቂነት አለ ማለት ነው። ከህግ ውጪ ይሄ ሁሉ ውድመት አይደለም ፋኖን ለሚገለው፣ መከላከያም ለሚሞተው መንግስት ተጠያቂ ነው። ምክንያቱም በአማራ ክልል የውጭ ወራሪ ኃይል ስለሌለ የኢትዮጵያ ፓርላማም ሆነ በኢትዮጵያ ህግ እዛ ውስጥ ወንጀለኛ አለ ተብሎ፣ አሸባሪ አለ ተብሎ የታወጀ ነገር የለም። አስቸኳይ ጊዜ አዋጅም ቢሆን ካበቃ ቆይቷል። ስለዚህ መንግስት በጣም በብዙ ተጠያቂነት ውስጥ ነው። ይህንን በሌላ ጊዜ በስፋት እመለሳለሁ፣ አሁን አጀንዳዬ ስላልሆነ። ስለዚህ በአፈሳ በአስገዳጅነት ከየቦታው ምስኪን ልጆችን ወስዶ ለጦርነት ለመማገድና ወንበሩን ለመጠበቅ፣ መንበሩን ለመጠበቅ፣ አገር ለመጠበቅ አይደለም፣ አገር ላይ ሰላም ለማውረድ አይደለም፣ የአገር ዳር ድንበር ለማስከበር አይደለም፣ የአገር ሉዓላዊነት ተደፍሮ ያንን ለማስመለስ አይደለም። ለአንድ አብይ አህመድ አሊ ለተባለ ሰው ስልጣን መጽናት እየተማገዱ ያሉት ተገቢ አይደለም። ሁሉም ሰው no ሊለው ይገባል። ለምን እኔ ብቻ? ወላጆች በሙሉ no በሉ። እባካችሁ ይህን መልእክት አስተላልፉ። ግድ የላችሁም አስተላልፉ። ሁሉም ሰው ይስማ፣ ይወቅ። ውስጤ እየተንበለበለ ነው ይህን የምናገረው። በጣም ነው የሚያሳዝነው። ተስፋ ቢስ ትውልድ፣ ለሞት ለእርድ የተዘጋጀ ወጣት፣ ለእርድ የተዘጋጀ፣ ለምንም አሳማኝ ላልሆነ ምክንያት ግፍና በደል ደርሶበት ማለት ነው። ትምህርት መማር የሚችልን ሰው ትምህርት መከልከል ግፍ ነው፣ እየተቻለ ማለት ነው። ያለምንም አሳማኝ ምክንያት ዩኒቨርሲቲ መግባት የሚችልን ወጣት እንዳይገባ ማድረግ ግፍ ነው። በሂደት በዚህ ጉዳይ ላይ ተጠያቂነት ይመጣል። ነገር ግን ይሄንን አሁን ወደ ጦርነት የሚማገደውን ህዝብ no ልንል ይገባል። የግድ ብሎ ደግሞ ጦርነት ውስጥ ገብቶ እዛ ድረስ ከሄደ ዋጋውን እንዲሰጥ ወይ ወደ ስርዓቱ እንዲተኩስ ወይ ተቃዋሚ አካላትን እንዲቀላቀል እጅ እንዲሰጥ ቤተሰቦች፣ ዘመዶች፣ ጓደኞች ይሄንን ስራ ብትሰሩ መልካም ነው። የተሻለው መንገድ እሱ ነው። ይሄ ስርዓት እስከቀጠለ ድረስ ሞት ነው። ውሸት፣ ቅጥፈት ስራው የሆነ ስርዓት ነው። ምንም አይነት ለውጥ፣ ምንም አይነት ተስፋ ለአገር የማያመጣ አስቸጋሪ ስርዓት ነው እና የወጣቶች እጣ ፈንታ ያሳስበኛል። የእኔ ልጅ ባይሆንም ያገባኛል። አገሬ እንደዚህ ልትቀጥል አይገባም። ዲሞክራሲያዊት መሆን አለባት። የሰው ልጅ ነጻነትና መብት በመላው ዓለም አሁን እየሰፈነ ነው። መላው አፍሪካ በምርጫ ስርዓት መንግስት እየቀየረ ዲሞክራሲያዊነት፣ ሶማሌላንድ እንኳን በዲሞክራሲያዊ መንገድ ስድስት ጊዜ አመራር መርጣ ስትቀይር፣ ኢትዮጵያ በታሪኳ አንድም ቀን በስርዓት ተጨባብጦ ከስልጣን መልቀቅ፣ term ጨርሶ ማለት ነው። እንደ ባለፈውም በግርግር አይደለም። Term ኡን ጨርሶ በቃ ብሎ የሚኖርበት፣ በእኛ እድሜ ያንን ሳናይ ልናልፍ አይገባም። ስለዚህ በበርካታ ሁኔታዎች ውስጥ ለውጥን የሚናፍቁ ብዙ ስራዎች እየተሰሩ እንደሆነ አውቃለሁ። አሁንም ተጠናክሮ ሊቀጥሉ ይገባል። ይሄ በጣም በጣም በእውነት ቀልድ አይደለም። በጣም seriously ነው ሁላችንም ይሄን ነገር መውሰድ ያለብን ብዬ አምናለሁ። ካፍታ ቆይታ በኋላ በሌላ አጀንዳ እመለሳለሁ። Share፣ like፣ subscribe፣ comment አድርጉ። ጥያቄም አስተያየትም ካለ አስፍሩልኝ። አፍታ ቆይታ። Alright፣ አጠር ያለ ስለ መምህራን ደግሞ ጥቂት ነገሮችን ብዬ አበቃለሁ። ያው ኢትዮጵያም ሆነ እዚህ ውጭም ላሉ ሰዎች ሰዓቱ ብዙ አመቺ እንዳልሆነ እረዳለሁ። ነገር ግን ባያችሁ ጊዜ መልእክቱን ተደራሽ ብታደርጉልን፣ share፣ like፣ subscribe በማድረግ ስርጭቱ ሰፋ እንዲል እንድታግዙኝ እጠይቃለሁ። So በመምህራን፣ የኢትዮጵያ መምህራን ያለባቸው ሰቆቃ፣ እንግዲህ ሰቆቃ ይብቃ ነው ርዕሱ እና ከወጣቶች አንጻር ያለውን ሰቆቃ ለመዳሰስ ሞክሬያለሁ። አሁን ደግሞ ከመምህራን አንጻር ያለውን ሰቆቃ በመጠኑ ልዳስ፣ ብዙ ጊዜ አልወስድም። መምህራን ክብር ተነፍጓቸዋል። ክብር ተንቀዋል፣ ተዋርደዋል። መምህር ማለት ድሮ እኛ መምህር ካየን መንገድ ቀይረን በሌላ ቦታ ነው የምንሄደው። በጣም መምህራን ከመፍራት ከማክበር የተነሳ ማለት ነው። መምህር የእውቀት አባት ነው። መምህር በጣም በተደማጭ፣ በማህበረሰብ ተደማጭ የሆነ የተከበረ፣ እጅግ የከበረ ሙያ ነው። So መምህራን አሁን ምንድን ነው እየደረሰባቸው ያለው? ከተንቆ ተዋርደው even ከሁሉ በጣም የሚያመው normally ም እንኳን የሚያገለግሉት ብዙ ተርፏቸው አይደለም። ከወር ወር የሚያደርሱት በዱቤ እንደሆነ እናውቃለን። በዱቤ እያስመዘገቡ እየተበደሩ ነው አብዛኛው የመንግስት ሰራተኛ እንደሚያደርገው ማለት ነው። ያቺ እንኳን ለ17 ወር፣ ለ4 ወር፣ ለ5 ወር፣ ለ10 ወር ተከልክሎ፣ ለአመት ተከልክሎ ለሰሩበት ማለት ነው። ልመና እኮ አይደለም፣ ለለፉበት እኮ ነው። ለዚያውም ኑሮን መንግስት ማረጋጋት አቅቶት እቃዎች ሁሉ ነገር consumable goods እየተወደዱባቸው ችለው ትርፍ አልጠየቁም፣ እንደጎም ሳይሉ የለፉበትን ገንዘብ እንዴት ይከለከላል? እንዴት መናቅ ነው ይሄ? ምን ምን ያመጣሉ ነው አይደለም? ሌላ ምንድን ነው? ሰው መምህራን ምን ታመጣላችሁ? እውነት ነው፣ ምን ታመጣላችሁ? እስቲ ልብ ካላችሁ የሆነ ነገር አምጡ። ይሄ ነው እኮ በቃ ተንቃችኋል። ክብር ይገባችሁ ነበር። ትውልድን ማነጽ እኮ በጣም የኃላፊነት ሁሉ ከባድ ኃላፊነት እኮ ነው። የሰውን አእምሮ መቅረጽ። ይሄንን ጀግና የህብረተሰብ ክፍል በዚህ ደረጃ የሚንቅ መንግስት ምን ማለት እንደሆነ እኔ አይገባኝም። የሆነ ነገር ማሳየት መቻል ያለባቸው ይመስለኛል። ደሞዛቸው መከልከላቸው ሳይበቃ፣ የሰሩበትን የላባቸውን መከልከላቸው ሳይበቃ ምንድን ነው የተደረጉት? ይታሰራሉ። ለምን ጠየቃቸው ተብሎ። ደሞዜን ስጡኝ የሰራሁበትን ላቤን። Even ወዛደር እንኳን ያሸከመ ሰው እኮ እቃ ላወረደም እኮ ይከፍላል እኮ፣ በቃ እዛው ይከፍላል። ነገር ግን ብዙ ጊዜ አልፏል፣ ምን ልብላ ብሎ ተቃውሞ ማድረግ የማይችል የታፈነ፣ እንዴት ይታፈናል ሰው? መብት እኮ ነው ተቃውሞ መውጣት። ተበድሎ እኮ ነው እንዴ። መንግስት ላይ አምጾ እኮ አልነበረም። አሁን ግን እንዲያምጽ በቂ ምክንያት አግኝቷል። ትግሉን የማቀናጀት ጉዳይ ነው። እንዲያምጽ ከዚህ በላይ ከመራብ በላይ ምን ምክንያት አለው? ከመገፋት፣ ከመከልከል፣ ከመናቅ በላይ ምን ምክንያት አለው መምህሩ? እስቲ ለመምህራን እችን ቆርጣችሁም ቢሆን እባካችሁ ላኩልኝ። ውድ መምህራን፣ ራሳችሁን የምታስከብሩት ራሳችሁ ናችሁ። ይህን የከበረ ሙያ ይዛችሁ ባጃጅ ሹፌር ሆኖ ተማሪውን መልሶ እየጫነ ዝቅተኛ ስራ እየሰራ በማህበረሰቡ ውስጥ የተከበረ ሆኖ ሳለ ኑሮውን ለመደጎም ጥረት እያደረገ የቀን ስራ እየሰራ መምህር፣ ይሄ አያምም? ሰው መምህራን ምንድን ነው የምትጠብቁት? ከዚህ በላይ መናቅና መዋረድ እስከ መቼ? ምን ምን እስክትሆኑ? በረሃብ በየቦታው በቃ እስክትወድቁ፣ ቤተሰብን እስክትበትኑ ወይም እስክትሰደዱ ምን እስክትሆኑ ነው የምትጠብቁት? መምህራን እኮ ድሮ ድሮ የለውጥ ኃይል ናቸው። እጅግ ይፈራሉ።
ተማሪዎችን ያሳድማሉ። መብታቸውን፣ ጥቅማቸውን ማህበረሰቡ ያዳምጣቸዋል። ማህበረሰቡም የመብትና ጥቅም እንዲያስከብር፣ እንዲታገል ትግል ያደርጋሉ፣ ያነቃሉ፣ ያስተባብራሉ። መምህራን አገርን የማዳን ኃይል አላቸው። በሙሉ እዩዋቸው። በስልጣን ላይ አሁን ያሉትም በፊት የነበሩትን በሙሉ መምህራን ናቸው። እጅግ ብዙዎቹ ከነ በረከት ስምኦን፣ ከነ አዲሱ ለገሰ፣ ከነ ደመቀ መኮንን፣ የታደሰ ጥንቅሹ የመሳሰሉ በሙሉ ከፍተኛ ባለስልጣናት የነበሩት እና አባይ ፀሐዬ ጭምር ከመምህርነት ነው ትተው ወደዛ የገቡት። ታግሎ አታግሎ መንግስት እስከ መሆን አገርን እስከ መቀየር ደርሷል። መምህር ነበሩ። መምህራን በመቶ ሺዎች ነው ቁጥራቸው። ስለዚህ ሚሊዮኖችን ማንቀሳቀስ ይችላሉ። አዝናለሁ ለመምህራን ማህበር ሊቀመንበር ቦታውን አፍነህ ይዘህ ለስርዓቱ ጋሻ ጃግሬ የሆነ ዮሐንስ በንቲ ትባላለህ። ዶክተር ዮሐንስ በንቲ ጥቅም ተከብሮልሃል። ተምረህም ዶክተር ሆነሃል በመምህራን ማህበር ፕሬዚዳንትነት። ዛሬም ድረስ የመምህሩን ጥያቄ አፍነህ አንተ ተመችቶሃል። በጣም አዝናለሁ። ዮሐንስ ባንቲ ከሚባል ሰው ጋር ብዙ ተገናኝቼ አውቃለሁ። በአገር አቀፍ የምርጫ ታዛቢዎች ጥምረት አስተባባሪ ነበርን አብረን። የ2002 ምርጫ ሲካሄድ የሀገር አቀፍ ታዛቢ ቡድን ነበርን አብረን። ብዙ ባህሪውን ለማየት ሞክሬ ነበር እና በጣም ጭምት ዝምተኛ፣ ለራሱ ከተመቸው ሌላው ምን አገባኝ የሚል አይነት ሰው መሆኑ በጣም አሳዝኖኛል። ሳውቀው እንደዚህ አልነበረም፣ ግን አሁን ምን እንደነካው እኔ አላቅም። ረጅም ጊዜ ሆኗል። እስካሁን እንግዲህ የተቀየረ ሰው ያለ አይመስለኝም። ዮሐንስ በንቲ ይባላል። ለምን በመምህሩ ስቃይ መምህሩ ተወካይ ነኝ ብሎ፣ የሰራተኛ ተወካይ ነኝ ብሎ ካሳሁን ፎሎ ምን እያረክ እንደሆነ አንዴ የሆነ የተወሰነ ጥረት አድርገህ ከዛ ምን አድርገው እንዳኮላሹ አላውቅም። አፋኝ ስርዓት እንደሆነ እናውቃለን። ነገር ግን ዋጋ እየከፈለ ያለው እናንተን የወከለው ማህበረሰብ ወይም በሱ ስም ተወክላችሁ ብዙ ጥቅማ ጥቅም እየተከበረላችሁ ያላችሁት እኮ ግዴታ አለባችሁ። ወይ ልቀቁ፣ ወይ ውጡ ከሀገር፣ ወይ የሆነ ነገር አድርጉና ለመምህሩ ጥቅሙን መብቱን አስከብሩለት። ያም ትግል ነው። ሰው መምህራን እጅግ በጣም አቅም እያላቸው የተባበረ የተደራጀ ባለመሆኑ ለችግራቸው እንኳን ለራሳቸው ችግር መሆን አልቻሉም። ለራሳቸው ታግሎ አገርን ነጻ ማውጣት፣ ታግሎ አገርን አታግሎ ህዝብን ማንቀሳቀስ እየቻሉ ለራሳቸው ለጥቅማቸው ለደሞዛቸው እንኳን መታገል አልቻሉም። መደራጀት አለባችሁ። ዞን ላይ መደራጀት፣ ክልል ላይ መደራጀት፣ የግድ አገር አቀፉን መጠበቅ እኮ አያስፈልግም። በየአካባቢው አንድ ቦታ ሲነሳ እኮ ነው ለውጥ። እንደዛ ነው። አንድ ሰው ቱኒዚያ ላይ አትነግድም ተብሎ ሲባረር ራሱን ነው ያቃጠለው። ማንም ላይ እርምጃ አልወሰደም። አንድም ሰው አላስቀየም። ቤንዚን ገዛና በቃ ራሱን አቃጠለ። አረብ አብዮት ውስጥ ስንት ሰው በዛ ምክንያት ስንት አገራት መሪዎች ተሰደው ተገለው እንደ መሐመድ ጋዳፊ፣ የነ ግብፁ ስንት መሪ ተቀያየረ ግብጽ ላይ 3 ጊዜ። ያ ሁሉ የሆነው እኮ በአንድ ሰው አቋም ወስደው በራሱ ላይ እርምጃ ስለወሰደ ነው።
በራስህ ላይም እርምጃ አትውሰድ። ግን ተባብረህ ተቀናጅተህ ለምንድን ነው ትግል የማታደርገው? አቅም አለህ እኮ፣ ችሎታ አለህ እኮ፣ እውቀት አለህ እኮ። እንዴ፣ ሁላችንን አስተምረን እኮ ለዚህ ያበቃህን እኮ መምህር አንተ ነህ። ስለዚህ ተደማጭ ናችሁ። ተደማጭነታችሁን ተጠቀሙ። ተማሪዎቻችሁን ማንቃት፣ ማስተባበር፣ ማደራጀት፣ መምራት። ይሄ ስራ ዛሬ ደሞዛችሁ ቢስተካከል ራሱ አገር እየወደመች ነው እኮ፣ አታተርፉም። በዛ ብቻ መቆም የለበትም። በቃ ስርዓት ለውጥ መሆን አለበት። የመጨረሻ ግብ ስርዓት ለውጥ ካልሆነ አሁን ለጊዜው ጫና ፈጥራችሁ ብትወስዱ ራሱ መልሶ ካረጋጋ በኋላ ይመታችኋል። የስርዓቱ ባህሪ ነው፣ ያየነው ነው፣ የምናውቀው ነው። አዲስ መልካም ባህሪ ሊመጣ አይችልም። ስለዚህ ለኢትዮጵያ መምህራን፣ ለወላይታ መምህራን፣ ለሀዲያ መምህራን፣ ለትግራይ መምህራን፣ ሁሉ ቦታ ላይ ግፍ ለደረሰባችሁ፣ የገዛ ደሞዛችሁን የተነፈጋችሁ፣ በማዕከላዊ ኢትዮጵያ የምትኖሩ፣ በደቡብ ምዕራብ ኢትዮጵያ የምትኖሩ፣ ይሄ አያገባችሁ? አብይን ስለምጠላው አይደለም ይሄን የምናገረው፣ አልጠላውም። ኢትዮጵያ ሰላም እንድትሆን ስለማልፈልግ አይደለም ይሄን የምናገረው። ኢትዮጵያ ሰላም የምትሆነው ከዚህ ስርዓት በኋላ ነው። መቼም ይሄ ስርዓት እያለ ኢትዮጵያ ሰላም አታገኝም። ይህን የሚጠራጠር ሰው ያለ አይመስለኝም። አሁን እኔ ድሮ ድሮ ለብቻዬን እንደ ቁራ ብቻዬን ነበር የምጮኸው፣ ሰሚ አልነበረኝም። ቀድሜ ነው የገባኝ የስርዓቱ ባህሪ፣ የሰውየውን ባህሪ። አሁን ግን ሁላችሁም አይታችኋል፣ ደርሶባችኋል። አሁን ቢያንስ የኑሮ ውድነቱ ያልደረሰበት አለ? በሚሊዮን የሚቆጠር ሰዎች ባለቁበት ጦርነት አሁንም እየተካሄደ ባለው ቢያንስ አንድ የሚያውቀው ዘመዱ ያልሞተበት ሰው አለ? ይቆማል? የመቆም ተስፋ አለው? በምርጫ መንግስትን ለመቀየር የሚያስችል ተስፋ አለ? ስለዚህ ይሄ ሰቆቃ እስከ መቼ ነው የሚቀጥለው? ምን ተስፋ አላችሁ መምህራን? ምን ተስፋ አላችሁ? ትምህርት ቤቶች እየተዘጉ ነው። የእናንተ እንጀራ አብሮ እየተዘጋ ማለት ነው። ዩኒቨርሲቲ መምህራን ግልጽ ነው። ተማሪ አይገባም። የምታስተምሩ ተማሪ ከሌለ እናንተም ስራ የላችሁም። እናንተን የማባረር ዋናው አካል ነው by the way የተማሪ መቀነስ። ከተማሪ በላይ የዩኒቨርሲቲ መምህራንን እቀጣለሁ ብሏል አብይ። አዴ የበቀል ሰው ነው። ደሞዝ የመብት ጥያቄ ስላነሳችሁ ማለት ነው። አሁን እንደዛ መደራጀትም እንደዛ ማንሳትም ከባድ ወንጀል ሆኗል። መብት ሆኖ ሳለ ግን ከባድ ወንጀል ሆኗል። ስለዚህ ምንድን ነው? ባወጣ ያውጣው፣ አንድ ቀን ይስተካከል ይሆናል። ዝም ብዬ እንዳረገኝ ያርገኝ በቃ እኖራለሁ ነው። ኧረ ዋጋ እንክፈል እንግዲህ፣ ግድ የለም የህይወት ዋጋ አትክፈሉ፣ ግን እስቲ አደራጁ፣ አስተባብሩ። Who knows፣ ለውጥ እኮ ይመጣ ይሆናል። Thank you ወላይታ ላይ ያለ መምህራን ላደረጋችሁት ፋና ወጊ የሆነ ሌሎችን የሚያነቃ አስተዋጽኦአችሁ። እስቲ ኢትዮጵያ ውስጥ በየቦታው ያለው መምህር ይነሳና መንግስት እንዴት አድርጎ ሊቋቋማችሁ እንደሚችል እኔ አይችልም። ሁሉም ቦታ ላይ መንግስት ሁሉ አብሮ መነሳት ያለመቻል ነው። አንዱ ለየብቻው እየታገለ ችግር ውስጥ ጥርስ ውስጥ የሚገባው። ለምን አብሮ አይነሳም? ለምን አይደራጅም? ለምን informally ህቡዕ አደረጃጀት ፈጥሮ መንግስትን challenge አያደርግም? ምን ይቀርበታል እንዴ? የጉስቁልና ህይወት እኮ ሞትን እኮ ትንቃለህ። ምን ይቀርብኛል? ኖሬም ተሰቃይቼ ለቤተሰቦቼም ሳልተርፍ ከምኖር ምን ይቀርብኛል ነው። ጀግና እኮ እንደዚህ ነው የሚፈጠረው። በቃ ተገፋችሁ፣ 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 ወደ ሆነ corner መንግስት ወስዷቸዋል። አሁን የተቆጣ ህዝብ አለ። በተጨማሪ በብዙ ምክንያት የተሰቃየ የንግዱ ማህበረሰብም አምጣ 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 እየተባለ ገንዘቡ እየተበላ እጅግ በጣም የተማረረ ነጋዴም አለ። ሀብትም መፍጠር ይቻላል ለትግል የሚሆን። ስለዚህ በዚህ ሁሉ ውስጥ መምህራኑ እነዛ ስራ የተነፈጉ ወጣቶችም አሉ። ትምህርት የተነፈጉ ወጣቶችም እኮ አሉ። ከጎናችሁ ይሰለፋሉ በሙሉ። የመሪነት ሚናውን መጫወት ነው። በእውቀት በተሰላ ሁኔታ ከግብ የሚያደርስ ትግል ማድረግ፣ ትብብር ማድረግ ከተለያዩ አጎራባች አካባቢዎች ጋር፣ በዛ አግባብ መንግስትን ቢያንስ መብታችሁን ማስከበር ትችላላችሁ። ቢያንስ ማለት ነው። አገር አለዚያም ደግሞ ቢበዛ ደግሞ ለህዝብና ለትውልድ ትተርፋላችሁ፣ ታሪክ ትሰራላችሁ። ይቺ መልእክት ለውድ የኢትዮጵያውያን የኢትዮጵያ መምህራን አድርሱልኝ። ቆርጣችሁም እንደፈለጋችሁ ቆራርጣችሁ መልእክቱ ይድረስ። መምህራን እርስ በርስ እስቲ ተቀባበሉ፣ inbox አድርጉ አንዱ ለአንዱ በአጫጭር ቪዲዮም ቢሆን ወይም link ኳን እስቲ እንስማና እንወቃቀስ። ወይም ስህተትም ተናግሬ ከሆነ፣ ጠቃሚ ያልሆነ ገለባ ሀሳብም ከሆነ እንወቃቀስ። እኔ አልፈራም። የብልጽግና የስድብ ሰራዊት እዛ ገብቶ መዓት ነገር ሊሳደብ ይችላል። I don't mind, I don't care። እኔ ስራዬን ነው የምሰራው። እኔ የህዝቤ ጉዳይ ይገደኛል። እኔ የሀገሬ ጉዳይ ይገደኛል። በቃ ዝም አልልም፣ አወራለሁ። ለውጥ እስኪመጣ አወራለሁ። ኢትዮጵያ democratize መሆን አለባት። ዴሞክራሲ ከሌለ፣ ተጠያቂነት ከሌለ መንግስት እንደፈለገ እንግዲህ እየኖርን ነው። መብታችን ተከብሮ በሰው ሀገር እየኖርን ነው። አንድ ሰው ዝር ብሎ አንድ ቀን ጠይቆን አያውቅም። በቃ ስራህን ነው የምትሰራው። ህግ የበላይነት አለ። ማንም አንተን መድፈር አይችልም። አንተም ህግ ታከብራለህ። That's it። ኢትዮጵያ ውስጥ ዜጎች ከአንድ ጫፍ እስከ ጫፍ በነጻነት ተንቀሳቅሶ ሁሉም ብሔሮች እርስ በርስ ተከባብሮ ተደማምጦ ተቻችሎ የሚኖሩባት አገር መሆን አለባት። አማራ መጣብህ እያለ ኦሮሞን፣ ኦሮሞን ለአማራ ደግሞ ኦሮሞ መጣብህ እያለ ትግራይን ደግሞ ከአማራ ጋር እርስ በርስ እያጋደለ የመኖር ፍላጎት ያለው መንግስት አሁን ጥረት አድርጎ ከሽፎበታል። ትግራይና አማራን በየቦታው ለማስጨፍጨፍ የኦሮሚያ ክልል ህዝብ አስተባብሮ፣ ነገር ግን fire back ነው ያደረጉ። ህዝቡ አውቆበታል። እድሜ ለኦሮሚያ ጀግኖች፣ እድሜ ለፕሮፌሰር ህዝቅኤል ጋቢሳ፣ እድሜ ለ brilliant ለሆኑ አስተዋይ የኦሮሞ አክቲቪስቶች እነ ጀዋር መሐመድ። የመንግስት የከሸፈ የወደቀ ድራማ ብሎ አጋልጦት እርቃኑን ቀርቶ አልተሳካም እንጂ እልቂት ለማስከተል ታስቦ ነበር ከዚህ በፊት እንደተደረገው። No more, no more። ስለዚህ የተቆጣ ህዝብ አለ፣ አስቻይ ሁኔታ አለ። በቃ ትግል ውስጥ ኢትዮጵያ ውስጥ አቀጣጥሎ መንግስትን ለመቀየር ህዝብ ድጋፍ አለ። ህዝቡ መሮታል። አዲስ አበባ ላይ ስንት ሺህ ሰው ነው የተፈናቀለው? ያ ሁሉ እኮ ቤተሰብ አለው። በመቶ ሺዎች እኮ ነው የተፈናቀለው። ያ ቀጥታ ገፈቱን የቀመሰ ሰው ነው፣ ይነሳል። በሁሉም ቦታ እንደዛ ማለት ነው። By the way ህዝብ ተቆጥቶ ከተነሳ military ምንም ህዝብ ተኩሶ መጨረስ ስለማይችል ወደ መንግስት ነው የሚዞረው። በቃ ይህን ህዝብ ዝም ብለን መተኮስ መግደል አንችልም፣ አንተ በቃ ገለል በል ወደ ማለት ነው የሚሄደው። ያ እስኪመጣ ነው የሚጠብቁት። ብርሃኑ ጁላም ቢሆን ዝም ብሎ ለእሱ እንደ በግ ይነዳለታል ብላችሁ አትጠብቁ። በቃ ህዝብ ገፍቶ ከመጣ ህዝብን ማሸነፍ አይቻልም። ስለዚህ አንተ ገለል በል ነው የሚባለው። ይሄ ምንም ጥያቄ ያለው አይደለም። ስለዚህ ይህንን መልእክት ለውድ ኢትዮጵያውያን ሁላችሁም በአንክሮ እንድታዩልኝና ተገቢውን ትኩረት እንድትሰጡ አደራ ለማለት እፈልጋለሁ።
በነገው ዕለት ደግሞ ሌሎች ባለድርሻ አካላት፣ የሚመለከታቸውን አካላት እንደዚሁ address ለማድረግ ሞክራለሁ። ዛሬ በወጣቶችና በመምህራን ላይ ያተኮርኩትን ፕሮግራም እዚህ ጋር አበቃለሁ። ፕሮግራሙን like፣ share፣ subscribe አድርጎ ኦርቢት ሚዲያ አውትሌትን በየጊዜው notification እንዲመጣ ከእናንተም ጋር በተለያየ ጊዜ ሀሳቦች የምንለዋወጥበት መድረክ ይኖራል። በቅርቡ እሱንም በስፋት እንወያያለን። በውይይት ትክክለኛውን ሀሳብ እያዳበርን፣ እየተማማርን እንሄዳለን። ሰላም ለእናንተ ይሁን። መልካም ጊዜ። Thank you very much.